ተጨማሪ መጋረጃዎችን ማስወገድ። በዚያም የለውጥ አምጪው ሚስት ተመልሳ ወደ ከበሩት የቅዱሳን ማዕረግ ደረጃዎች በመግባት ተሰወረች። እኔም እንደገና ወደ ዙፋኑ ተመለከትኩና በመደነቅ ተወሰድኩ። ምክንያቱም የሚታየው ክብር በፊት ከነበረው ይልቅ በጣም የሚማርክ ነበርና ነው። ሌላም ሰው ቀረብ ብሎኝ ቆመና እንዲህ በማለት ገለጸልኝ። በእያንዳንዱ ገጠመኝ እርሱን ይበልጥ በጠራ መልኩ ማየት ትችል ዘንድ መጋረጃ እየተወገደልህ ነው። ክብሩን በማየት ብቻ አልተለወጥክም፣ ነገር ግን ባልተሸፈነ ፊት በማየትም ጭምር እንጂ። ወደ እውነተኛ የእግዚአብሔር ፍርድ የሚመጡ ሰዎች እስካሁን ያደረጓቸውን ምንም አይነት የእርሱን እይታ ሊቀንሱ የሚችሉ መጋረጃዎችን ለማውለቅ የሚረዷቸውን ማግኘት እንዲችሉ በእንዲህ አይነቱ መተላለፊያ ይሄዳሉ። እኔም ከአሁኑ የብዙ ዓመት የምድር ላይ አገልግሎቴ ከሰጠኝ መረዳት በላይ እንዳገኘው ተሰማኝ። በምድር ላይ የነበሩኝ ጥናቶችና ፍለጋዎች በሙሉ በጣም ባልተረጋገጠ ሁኔታ በቀንድ አውጣ እርምጃ ብቻ ነው ወደፊት የመሩኝ። ብዙ የሕይወት ዘመኖች እንኳ ፍርዱን ለመጋፈጥ አያዘጋጁኝም ነበር። ሕይወቴም ከወዲሁ እስካሁን ካገኟቸው ሰዎች ሁሉ በላይ በባሰ ሁኔታ እንዳልበቃ አድርጎኛል። እነርሱም በብዙ ጭንቅ እዚህ የደረሱ ይመስል ነበር። እንዴት የዚህ ልምምድ ጸጋ ያልተሰጣቸው በጭራሽ ተስፋ ሊኖራቸው ይችላል? በማለት ጠየቅኩ። አዲስ የሆነ ድምፅም እንዲህ ሲለኝ ሰማሁ። እዚህ እየተለማመድክ ያለው ነገር በምድር ላይ ተሰጥቶ ነበር። እያንዳንዱ ግንኙነት፣ እያንዳንዱም ከሌላ ሰው ጋር የነበረ ገጠመኝ ያን የትህትና መጎናጸፊያ ደርበህ ብትቆይና ሁል ጊዜ ትኩረትህን በእርሱ ክብር ላይ አድርገህ ቢሆን ኖሮ እዚህ እየተማርክ ያለውን ሊያስተምር በቻለ ነበር። ለአንተም ይህ ዕድል አሁን የተሰጠበት ምክንያት ራእዩን ስለምትጽፍ ነው። የሚያነቡትም ይረዱታል። ከዚያም ብዙዎች ለመጨረሻው ጦርነት የሚያስፈልጋቸውን ክብርና ኃይል መሸከም ይችላሉ። ይህም ሰው በእኔ ዘመን የኖረ እንደነበረ ለየሁት። መሞቱንም እንኳ አላውቅም ነበርና ተደነቅኩ። በምድር ላይ በጭራሽ ተገናኝተን አናውቅም ነበር፣ ግን በጣም የማከብረው ታላቅ አገልግሎት ነበረው። እርሱም ባሰለጠናቸው ሰዎች ምክንያት በሺዎች የሚቆጠሩ ወደ ድነት መጥተዋል። እንዲሁም ሙሉ በሙሉ ራሳቸውን ለወንጌል ብቻ የሰጡ ማለት ይቻላል ብዙ ታላላቅ አብያተ ክርስቲያናት ተተክለዋል። እርሱም ለደቂቃ ያህል ዝም ብሎ ሊያቅፈኝ እንደሚችል ጠየቀኝ። እኔም በጣም እየከበደኝ ተስማማሁ። በምንተቃቀፍበትም ጊዜ ከእርሱ በሚፈሰው በዚያ ፍቅር በውስጤ የነበረ ታላቅ ሕመም ለቆኝ ሲሄድ ተሰማኝ። እኔም ሕመሙን በጣም ተለማምጄው ስለነበር እስኪተወኝ ድረስ እንኳ አልታወቀኝም ነበር። ከለቀቀኝም በኋላ ማቀፉ ከአንድ ነገር እንዳዳነኝ ነገርኩት። በዚህም የነበረው ደስታ ታላቅ ነበር። ከዚያም ለምን በሰማይ ዝቅተኛ የማዕረግ ደረጃ ውስጥ እንደሆነ ይነግረኝ ጀመር። እኔም በሕይወቴ ማብቂያ አካባቢ ጌታ በእኔ ውስጥ ካልሆነ በቀር አንዳች የሚጠቅም ነገር እንደሚያደርግ መገመት እስከማልችል ድረስ በጣም ኩራተኛ እየሆንኩ መጥቼ ነበር። የቀባቸውንም መንካትና በነቢያቶቹም ላይ ክፉ ማድረግ ጀመርኩ። ጌታ ከእኔ ደቀ መዛሙርት በአንዱ በሚጠቀምበት ጊዜ በራስ ወዳድነት መኩራትና ከእኔ አገልግሎት ውጪ በሆነ በማንኛውም ሰው በሚንቀሳቀስበት ጊዜ ደግሞ እየቀናው መምጣት ጀመርኩ። እኔም እነርሱን ለማጋለጥ በእነርሱ ላይ ያለ ማንኛውንም ስህተት እፈልግ ነበር። ይህንንም ባደረግኩ ቁጥር ራሴን በይበልጥ እያዋረድኩ እንደሆነ አላወቅኩም ነበር። እንደዚያ የመሰለ ነገር እንዳደረግክ በጭራሽ አላውቅም ነበር በማለት በመገረም ተናገርኩ። እኔ ራሴ አላደርገውም ነበር፣ ነገር ግን በእኔ ስር የነበሩትን ሰዎች ሌሎች አገልጋዮችን እንዲመረምሩና የእኔንም ቆሻሻ ሥራ እንዲሰሩ አነሳሳቸው ነበር። ለመጋለጥም እንዲችሉ ምንም አይነት ስህተት ወይም በሌሎች ሕይወት ላይ ያለ ኃጢአት ለማግኘት ድንጋይ እንዲፈነቅሉ አደርጋቸው ነበር። እኔም ሰው በምድር ላይ ሊሆን የሚችለውን መጥፎ ነገር ማሰናከያ ድንጋዮችን የሚወልድ ማሰናከያ ድንጋይ እየሆንኩ መጥቼ ነበር። ፍርሃትና ክፍፍልን በቤተ ክርስቲያን ሁሉ ላይ ዘርተን ነበር። ሁሉንም ያደረግነው እውነትን ለመከላከል በሚል ስም ነበር። በራሴም ጽድቅ ወደ ጥፋት እያመራው ነበር። ነገር ግን በታላቁ ምሕረት ጌታ የቀስታና የመዋረድን ሞት በሚያመጣ በሽታ እንድመታ ፈቀደ። እኔም ልክ ከመሞቴ በፊት ወደ ልቤ ተመለስኩና ንስሐ ገባሁ። እንዲያውም እዚህ በመሆኔ አመሰግናለሁ። ምናልባት የእርሱ ከሆኑት ከዝቅተኞቹ አንዱ ሆናለሁ። ነገር ግን ያም እጅግ በጣም የማይገባኝ ነው። እናንተንም መጥፎ ያደረጉባችሁን በሙሉ ይቅርታ የመጠየቅ ዕድል እስከማገኝ ዝም ብዬ ይህን ክፍል ለቅቄ መሄድ አልቻልኩም። እኔ ላይ ግን በጭራሽ መጥፎ አላደረግክብኝም በማለት ተናገርኩ። ኦ፣ በእርግጥ አድርጌብሃለሁ እንጂ በማለት መለሰ። በአንተ ላይ ከደረሱት ጥቃቶች አብዛኛዎቹ እኔ በሌሎች ጥቃት እንዲያደርጉ ከጎተጎትኳቸውና ካነሳሳኋቸው የመጡ ነበሩ። ምንም እንኳ ጥቃቶቹን እኔ በግሌ ባላካሄዳቸውም ጌታ ካደረጉት ጋር እኩል ተጠያቂ አድርጎኛል። ተረዳሁት። በእርግጥ ይቅር እልሃለሁ። የማሰናከያ ድንጋዮችን መፍረድ። ምንም እንኳ በትንሽ ደረጃ ቢሆንም እኔም ያደረግኩትን ተመሳሳይ ነገር ካሁኑ ማስታወስ እየጀመርኩ ነበር። በአቅራቢያዬ የነበረች ቤተ ክርስቲያን የተከፉ የቀድሞ አባላት ሳላስቆማቸው ስለ ቤተ ክርስቲያኒቱ እንዴት መርዛቸውን እንዲረጩ እንደፈቀድኩ አስታወስኩ። እርማት ሳልሰጣቸው ይህንን እንዲያደርጉ መፍቀዴ በእርግጥ እንዲቀጥሉ እያደፋፈርኳቸው ነበር። በጊዜው በዛች ቤተ ክርስቲያን ስህተቶች ምክንያት ትክክል እንደሆነ አመካኝቼ ተቀብየው ነበር። እኔም እንኳ ለእነርሱ የጸሎት ርዕሶች በማቅረብ ስር በማመካኘት ብዙውን ታሪካቸውን ደግሜ ተናግሬያለሁ። ወዲያውም እንደሱ ያሉ ሌሎች ትዝታዎች ታላቅ ጎርፍ በልቤ ይነሳ ጀመር። እንደገናም በገዛ ነፍሴ ክፋትና ጨለማ መጥለቅለቅ ጀመርኩ። እኔም ደግሞ የማሰናከያ ድንጋይ ነበርኩ በማለት በሐዘን ጮኽኩ። እኔም ሞትና የከፋው አይነት ሲኦልም ይገባኝ እንደነበር አወቅኩ። አሁን በገዛ ራሴ ልብ ውስጥ እንደማየው አይነት ርኅራኄ አልባነትና ጭካኔ በጭራሽ አይቼ አላውቅም ነበር። ልጆቹን በምናጠቃበት ጊዜም ለእግዚአብሔር ውለታ እያደረግንለት ነው ብለን በማሰብ በእርግጥ ራሳችንን እናጽናና ነበር በማለት መረዳት የሚነበብበት የዚህ ሰው ድምፅ ቀጠለ። ለአንተ ይህንን እዚህ ማየት ጥሩ ነው፣ ምክንያቱም ተመልሰ መሄድ ትችላለህ። እባክህ ደቀ መዛሙርቴን ካልተናዘዙ ስለሚጠብቃቸው የማይቀር ፍርድ አስጠንቅቅልኝ። አብዛኛዎቹ በዚህ ነገሥታት ሊሆኑ የተጠሩ ናቸው። ነገር ግን ካልተናዘዙ ከሁሉም የከፋውን የማሰናከያ ድንጋዮች ፍርድ ይጋፈጣሉ። የእኔም የመዋረድ በሽታ ከእግዚአብሔር የሆነ ጸጋ ነበር። እኔም በዙፋኑ ፊት በቆምኩ ጊዜ ጌታን ለደቀ መዛሙርቴ ያንን ጸጋ እንዲልክ ለምኘው ነበር። እኔም ወደ እነርሱ ተመልሼ ልሄድ አልችልም፣ ነገር ግን ከአንተ ጋር ይህንን ጊዜ ፈቀደልኝ። እባክህ ያጠቁህን ይቅር በላቸውና ፍታቸው። የከሳሹን ሥራ እየሠሩ እንደሆነ በእውነት አልተረዱም። እኔንም ይቅር ስላልከኝ አመሰግንሃለሁ። ግን እባክህ እነርሱንም ደግሞ ይቅር በል። ኃጢአቶችን የመያዝ ወይም እነርሱን በፍቅር የመሸፈን ኃይል በእጅህ ነው። አሁን ጠላቶችህ የሆኑትን እንድትወድ አጥብቄ እጠይቅሃለሁ። እኔም በራሴ ኃጢአት በጣም ከመወሰዴ የተነሳ ይህንን ሰው መስማት የምችለው በትግል ነበር። እርሱም የከበረና ንጹሕ ነበር። አሁንም በምድር ላይ የማይታወቁ ኃይላት እንደነበሩት በጣም ግልጽ ነው። ሆኖም ግን በታላቅ ትሕትና ይጠይቀኝ ነበር። ከእርሱም የሚፈሰው ያ ፍቅር ይሰማኝ ስለነበር እርሱን አለመቀበል መገመት የምችለው ነገር አልነበረም። ነገር ግን በእርሱ ፍቅር ባልነካም እንኳ በሚቻለው ሁሉ ሊያጠቃኝ ከሚችል ከማንኛውም ሰው በላይ በጣም ጥፋተኛ እንደሆንኩ ይሰማኝ ነበር። እኔም በእርግጥ እነርሱ ያደረጉብኝ ማንኛውም ነገርና የሚበልጥም እንኳ ይገባኛል በማለት መለስኩ። እርሱ እውነት ነው፣ ነገር ግን አሁን ነጥቡ እርሱ አይደለም በማለት አጥብቆ ነገረኝ። በምድር ላይ ያለው ሁሉ ሁለተኛው ሞት ይገባዋል። ነገር ግን አዳኛችን ጸጋንና እውነትን አመጣልን። እኛም የእርሱን ሥራ የምንሠራ ከሆነ ሁሉንም ነገር በጸጋና በእውነት በሁለቱም መሥራት ይኖርብናል። እውነት ያለ ጸጋ ጠላት የብርሃን መልአክ መስሎ በሚመጣበት ጊዜ የሚያመጣው ነው። እኔም ከዚህ ነፃ መውጣት ከቻልኩ ምናልባት እነርሱንም መርዳት እችል ይሆናል በማለት መለስኩ። ነገር ግን እነርሱ ሊሆኑ ከሚችሉት በላይ በጣም የከፋው እንደሆንኩ ማስተዋል አትችልምን? አሁን በአእምሮ ውስጥ ያለፈው ነገር መጥፎ እንደሆነ አውቃለሁ በማለት በታላቅ ፍቅርና ጸጋ መለሰ። እርሱም ልክ ለገዛ ራሱ ደቀ መዛሙርት እንደተጨነቀው አሁን ለእኔና ላለኝ ሁኔታ እያሰበ እንደመጣ አወቅኩ። ይህ በእውነት ሰማይ ነው በማለት ሳላስበው ጮኽኩ። ይህ በእውነት ብርሃንና እውነት ነው። እንዴት እኛ በዛ ጨለማ ውስጥ የምንኖር ሰዎች ስለ እግዚአብሔር ብዙ እንዳወቅን በማሰብ እየኮራን ልንመጣ እንችላለን? በማለት በድንገት ወደ ዙፋኑ አቅጣጫ እየተመለከትኩ ጮኽኩ። ጌታ ሆይ እባክህ ተመልሼ ወደ ምድር ይህንን ብርሃን ልያዝና ልሂድ። ወዲያውኑም የሰማይ ሰራዊት በሙሉ ሐሳባቸውን በመሰብሰብ የቆሙ መሰሉ። የትኩረታቸውን ማረፊያ ደግሞ እኔ እንደነበርኩ አወቅኩ። ከእነዚህ ከከበሩት በአንዳቸው ፊት እንኳ በጣም የማልረባ ሆኜ ተሰምቶኝ እንዳልነበር አሁን እነርሱ ሁሉ እየተመለከቱኝ እንደሆነ ባወቅኩ ጊዜ ፍርሃት እንደ ከፍተኛ ማዕበል በላዬ መጣ። እኔም አሁን ልቀበለው እንዳለው አይነት ከባድ ፍርድ ሊኖር እንደማይችል ተሰምቶኝ ነበር። እኔ በእርግጥ ያንን ስፍራ ለሞላው ክብርና እውነት ታላቅ ጠላት ነበርኩ። ተመልሶ ለመሄድ ያቀረብኩትን ጥያቄ ባሰማው ጊዜም በጣም እንዳፈነገጥኩ ታወቀኝ። ያንን ክብርና እውነት በጭራሽ በበቂ ሁኔታ ለመወከል አልችልም ነበር። በእኔ የተበላሸ ሁኔታም የዚያን የከበረ ቦታና የመገኘቱን እውነት ለማስተላለፍ የምችልበት ምንም አይነት መንገድ አልነበረም። ሰይጣን እንኳ እኔ የወደቅኩትን ያህል እንዳልወደቀ መስሎ ተሰማኝ። ይህ ሲኦል ነው ብዬም አሰብኩ። እኔ የነበርኩበትን ያህል እርኩስ መሆንና እንደዚያ ያለ ክብር እንዳለ ማወቅን የሚበልጥ ታላቅ ሕመም አልነበረም። ከዚህም ቦታ መታገድ ከምፈራው ሁሉ የበለጠ የከፋ ስቃይ ይሆን ነበር። አጋንንቶቹ በጣም ቁጡና እብዶች መሆናቸው አያስገርምም አልኩ በለሆሳስ ድምፅ። ልክ ወደ ሲኦል ጥልቁ ክፍል ልወሰድ እንደሆነ በተሰማኝ ጊዜም ኢየሱስ ብዬ ብቻ ጮኽኩ። ወዲያውኑም ጥልቅ የሆነ ሰላም በላዬ መጣ። ወደ ክብሩም አቅጣጫ እንደገና መጓዝ እንዳለብኝ አወቅኩ። ባላወቅኩትም መንገድ ያንን ለማድረግ መተማመን ነበረኝ። የጸሐፊው ጥልቅ ጸጸት።
እኔም በዘመናት ሁሉ ከነበሩት ታላላቅ ጸሐፊዎች አንዱ ነው ብዬ የማስበውን ሰው እስከማይ ድረስ መጓዜን ቀጠልኩ። እርሱም ለእውነት የነበረው መረዳቶች በጥናቶቼ ሁሉ ካጋጠሙኝ ታላላቆቹ ሊሆኑ እንደሚችሉ እቆጥር ነበር። የተከበርክ ሆይ፣ ይህንን መገናኘት ሁል ጊዜ ጠብቀው ነበር በማለት ሳላስበው ጮኽኩ። እኔም እጠብቀው ነበር በማለት እውነተኛ ግልጽነት ባለበት ሁኔታ መለሰ። የተናገረው ነገር ቢያስገርመኝም በማግኘቴ በጣም ደስተኛ ስለነበርኩ እንዲህ በማለት ቀጠልኩ። የማውቅ መስሎ ይሰማኛል። አንተም ደግሞ በጽሑፎችህ በሆነ መንገድ ያወቅከኝ መስሎ ይሰማኝ ነበር። በመጽሐፍ ቅዱስ ከተካተቱት በስተቀር ከማንም በቀር ያንተ ዕዳ እንዳለብኝ አስባለሁ። አንተ በጣም መልካም ሰው ነህ በማለት መለሰ። ነገር ግን በተሻለ ሁኔታ ሳላገለግልህ በመቅረቴ አዝናለሁ። ጥልቀት የነበረኝ ሰው አልነበርኩም። ጽሑፎቼም ጥልቅ ያልነበሩና ከመለኮታዊ እውነታ ይልቅ በዓለማዊ ጥበብ የተሞሉ ነበሩ። የምትናገረው እውነት መሆን እንዳለበት አውቃለሁ፣ ምክንያቱም እዚህ እውነት ብቻ ነው መናገር የምትችለው በማለት ነገርኩት። ሆኖም ግን ለእኔ ለመረዳት አስቸጋሪ ነው። የአንተም ጽሑፎች በምድር ላይ ካሉን የተመረጡ ጽሑፎች ጥቂቶቹ እንደሆኑ አስባለሁ። ልክ ብለሃል በማለት ይህ ታላቅ ጸሐፊ በግልጽነት ተቀበለ። በጣም ያሳዝናል። እዚህ ያለው እያንዳንዱ ሰው ለንጉሡ እንኳ በቅርበት የተቀመጡት ሳይቀር እንደገና መኖር ቢችሉ ኖሮ ሕይወታቸውን በተለየ መንገድ ይኖሩት ነበር። ነገር ግን ከአብዛኛዎቹም በተለየ የራሴን ሕይወት እኖረው እንደነበር አስባለሁ። በነገሥታት ተከብሬ ነበር። የነገሥታት ንጉሥን ግን ጣልኩት። የተሰጡኝን ታላላቅ ስጦታዎችና መረዳቶች ከእርሱ ይልቅ ወደ እኔና ወደ እኔ ጥበብ ሰዎችን ለመሳብ ተጠቀምኩበት። ከዚያም በተጨማሪ በጆሮ በመስማት ብቻ ነበር የማውቀው። ሌሎችም ሰዎች እንዲያውቁት ያደረግኩት በዚያው መንገድ ነው። በእኔ ላይና እኔን በመሰሉት ላይም ጥገኞች እንዲሆኑ አድርጌያቸው ነበር። እኔም አላውቀውም ነበር ለማለት ከምችለው ከመንፈስ ቅዱስ ይልቅ ከአጠቃላይ መመሪያዎች አሳማኝ የሆኑ ምክንያታዊ ማገናዘቦችን እንዲያደርጉ ዞር አድርጌያቸው ነበር። ሰዎቹንም ወደ ኢየሱስ አላመለከትኳቸውም ነበር በማለት ቀጠለ። ነገር ግን ወደ ራሴና ሌሎችም እርሱን እንደሚያውቁ ወደሚያስመስሉ እንጂ። እርሱንም በዚህ በተመለከትኩበት ጊዜ ልክ ሙሴ በወርቃማው ጥጃ እንዳደረገ ጽሑፎቼን ሁሉ ለመፍጨት ፈልጌ ነበር። አእምሮዬም ጣዖቴ ነበረና እያንዳንዱ ሰው ከኔ ጋር አእምሮዬን እንዲያመልክ እፈልግ ነበር። አንተም ለእኔ ያለ አድናቆት ለመደሰት ምክንያት አይሆንልኝም። ሌሎችን በእውቀቴ ለማስደነቅ ያጠፋሁትን ጊዜ ያህል እርሱን ለማወቅ በመፈለግ ባጠፋ ኖሮ በዚህ ዝቅተኛው ደረጃ ከተሰበሰቡት አብዛኛዎቹ በተዘጋጀላቸው ዙፋን ላይ በተቀመጡና ሌሎች ብዙዎችም በዚህ ክፍል በተገኙ ነበር። ስለ ሥራ የምትናገረው ነገር እውነት መሆን እንዳለበት አውቃለሁ። ነገር ግን በራስህ ላይ ትንሽ ጠጣር አልሆንክምን? በማለት ጠየቅኩ። የአንተ ሥራዎች ለብዙ ዓመታት በመንፈስ መግበውኛል፣ እንደማውቀውም ሌሎች ብዙዎችንም ጭምር። በራሴ ላይ ጠጣር እየሆንኩ አይደለም በማለት መለሰ። ያልኩት በሙሉ እውነት ነው። በዙፋኑም ፊት በቆምኩ ጊዜ የተረጋገጠ ነበር። ምንም እንኳ ብዙ ባፈራም በዚህ ካለው ከእያንዳንዱ ሰው የበለጠ ማለት እችላለሁ መክሊት ተሰጥቶኝ ነበር። እኔም ከራሴ መንፈሳዊ ኩራትና መሻቶች ስር ቀበርኳቸው። ልክ ከአዳም ምሳሌ እንደምንማረው እርሱ የሰውን ዘር በሙሉ ተሸክሞ በጣም ወደ ከበረ መድረሻ ሊወስዳቸው ይችል ነበር። ነገር ግን ከዚያ ይልቅ የእርሱ ውድቀት በቢሊዮን የሚቆጠሩ ነፍሳትን ከእርግማን ሁሉ ወደ ከፋው እርግማን መርቷል። ኃላፊነትም ከስልጣን ጋር ይመጣል። ብዙ ስልጣን በተሰጠ ቁጥር ጥሩውንና መጥፎውን ሁለቱንም ለማድረግ የበለጠ ኃይል ይኖርሃል። ከእርሱም ጋር ለዘመናት የሚገዙ በጣም ታላቅ የሆነውን የኃላፊነት አይነት ያውቃሉ። ማንም ሰው ብቻውን አይቆምም። የእያንዳንዱ ሰው ውድቀት ወይም ድል እኛ ልንገነዘበው ከምንችለው በላይ የሚመጡትን ትውልዶች እንኳ አልፎ በርቀት ያስተጋባል። ይህ ሰው የጻፋቸውን የተዋቡና የተቀነባበሩ ዘይቤዎችን ከማንጸባረቅ መቆጠብ አልችልም ነበር። እርሱም የተዋጣለት ደራሲ መለኪያና ቃላትን ወደ ስነ ጥበባዊ ሥራዎች የቀየረ ሙያተኛ ነበር። ነገር ግን እነዚህ ጽሑፎቹ በጣም ታዋቂ በሆኑበት አስደናቂ ውበት በተሞላው ሁኔታ ሳይሆን እንደ ተራ ሰው ይናገር ነበር። ምንም እንኳ እዚህ ያለ እያንዳንዱ ሰው እንደሚያደርገው ምን እያሰብኩ እንደነበረ ቢያውቅም፣ ይበልጥ አስፈላጊ ነው ብሎ በግልጽ ባሰበው ነገር ላይ መናገሩን ቀጠለ። ስለ ጌታ ከማወቅ ይልቅ ጌታን ራሱ አይቼ ቢሆን ኖሮ አሁን ለብዙ ሚሊዮኖች እዚህ መሆን ምክንያት ሊሆኑ ይችሉ የነበሩትን በብዙ ሺህ የሚቆጠሩትን በተዋጣለት ሁኔታ መምራት በቻልኩ ነበር። የስልጣንን እውነተኛ ባህሪ የተረዳ ማንም ሰው በጭራሽ አይፈልገውም ነበር። ከጌታ ጋር እንደተጠመዱ ባወቁ ጊዜ የተቀበሉት ብቻ ያለመሰናከል ስልጣንን መሸከም ይችላሉ። በጭራሽ ለራስህ ተጽዕኖን ለማድረግ አትፈልግ። ነገር ግን ጌታንና የእርሱን ቀንበር ለመቀበል ፈቃደኛነትን ብቻ ፈልግ። የእኔ ተጽዕኖ የአንተን ልብ አልሞላውም፣ ነገር ግን የአንተን በእውቀት ያለ ኩራት እንጂ። እኔም እንደ አንተ እያደረግኩ እንዳልሆነ እንዴት ማወቅ እችላለሁ? በማለት ስለ ራሴ ጽሑፎች ማሰብ በመጀመር ጠየቅኩ። በሰው ዘንድ ሳይሆን በእግዚአብሔር ዘንድ ተቀባይነትን ለማግኘት ራስህን አስለምድ በማለት ወደ ማዕረግ ደረጃዎቹ እየሄደ መለሰልኝ። ከመሰወሩም በፊት ዞር ብሎ መጠነኛ ፈገግታ እያሳየኝ አንድ የመጨረሻ ምክር አቀረበልኝ። እኔን አትከተል።